በደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ሀሳብ አመንጭነት የተጀመረው የአንድ መጽሐፍ ለአንድ ተማሪ ንቅናቄ ተጠናክሮ ቀጥሏል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በገዘ ጎፋ ወረዳ በተካሄደው የድጋፍ ማሰባሰቢያ መድረክ ላይ ተገኝተው ባስተላለፉት መልእክት፣ በተለይ በህብረተሰብ ተሳትፎ አንድ መጽሐፍ ለአንድ ተማሪ በሚል መሪ ቃል ለተማሪዎች የመማሪያ መጽሐፍ በመግዛት የትምህርት ቤቶችን ደረጃ በማሻሻል ህጻናት ጥራት ያለው ትምህርት እንዲያገኙ እየተሰራ ያለው ተግባር የሚበረታታ ነው ብለዋል።
በሁሉም የዞናችን ወረዳዎች ላይ ይሄ ስራ እየተሰራ ይገኛል። በገዜ ጎፋ ደግሞ ወረዳ ለየት ባለ መንገድ ወጣቶች፣ ሴቶች ፍየል፣ በግ እንግዲህ እንደምታዩት ነው። ከዛ አልፎ ተርፎ ደግሞ አርሶ አደሮቹ በሬ በቀበሌ ደረጃ ትልልቅ ሰንጋዎች እንደምታዩት እያደረጉ ነው። ህዝቡ ተረድቷል። ለልጁ የሚያደርገው መጽሐፍ ለመግዛት የሚያደርገው ነገር ምንም ነገር ቢጠየቅ ሊሰጥ ፍቃደኛ እንደሆነ ከህዝቡ ስሜት መረዳት ይቻላል።
ወረዳው የትምህርት ስብራትን ለመጠገንና ደረጃውን የጠበቀ ትምህርት ለመስጠት በትኩረት እየሰራ በመሆኑ ለወረዳው አመራሮችና ነዋሪዎች ምስጋና አቅርበዋል። የዞኑ ትምህርት መምሪያ ኃላፊ አቶ ሙሉኔ አውሳቶ በበኩላቸው የትምህርት ጥራትን ለማረጋገጥ በእውቀት፣ በክህሎትና በስነ ምግባር የታነጸ ዜጋ ለማፍራት ውጤታማ ንቅናቄ እየተካሄደ እንደሚገኝ አስረድተዋል።
ይህ ስራ አንዱ የትምህርት ጥራትን ለማስጠበቅና ትውልዱን ለማዳን የሚሰራ ስራ በመሆኑ ይህን ስራ እየሰሩ ያሉ ማህበረሰባችን በእጅጉን ሊመሰገን ይገባል። የገዘ ጎፋ ባለሀብቶች፣ የቀበሌ ነዋሪዎች፣ የወረዳው አመራሮች እያደረጉ ያሉት ነገር እጅግ በጣም የሚያስመሰግን ስራ ነው። ዛሬ በአይን ተገኝተን አይተናል። ህዝቡ ሳይሰስት በሬውን ነው የሰጠው፣ ፍየሉን በጉን ሰጥቷል። ይሄ ስራ ለተሞክሮ ሌሎች መዋቅሮች ከዚህ መውሰድ አለባቸው።
በዞኑ የህብረተሰቡን ተሳትፎ በማጠናከር የትምህርት ስብራትን ለመጠገን በትኩረት እየተሰራ መሆኑን አንስተዋል። የገዘ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ በበኩላቸው የወረዳው ህዝብ የተማሪ መማሪያ መጻሕፍትን ለማሟላት በተጀመረው ንቅናቄ 3.2 ሚሊዮን ብር የሚገመት በጥሬ ገንዘብና በአይነት ድጋፍ መደረጉን አስረድተዋል።
በተለይ ከወጣቶችና ሴቶች በራሳቸው አደረጃጀት በግና ፍየል በማቅረብ፣ አርሶ አደሩ በሬ በመስጠት በተሻለ ሁኔታ ሀብት እየተሰበሰበ ያለበት ሁኔታ አለ። በተመሳሳይ በገንዘብም ጥሩ ሁኔታ ላይ እየተሰበሰብን ቢያንስ ቢቻል አንድ ለአንድ መጽሐፍ ለማድረስ አቅደን እየሰራን ነው። ትምህርት ጥራት ከምናስጠብቃቸው አንዱ መጽሐፍ ስለሆነ፣ ግብዓት ማቅረብ ወሳኝም ስለሆነ፣ የተማሪ መጽሐፍ አንደኛ ደረጃ ላይ ያለውን በተሻለ ሁኔታ ለተማሪ እንዲቀርብ ብናደርግ በሚማሩ የክህሎታቸው ላይ የተሻለ እውቀት ማግኘት የሚችሉበት አግባብ ስላለ more መጽሐፍን ሲያገኝ ተማሪ ውጤታማ ይሆናል የሚል ሀሳብ አለን።
በአንድ መጽሐፍ ለአንድ ተማሪ ንቅናቄ የሴቶችና የወጣቶች ተሳትፎም የላቀ መሆኑ ተገልጿል።
ለልጄ እኔ ቆማለሁ፣ ለልጄ እኔ አለሁ በማለት በ33ቱም ቀበሌ ያለው ሴቶች ወይም እናቶች ተሳታፊ ሆነው ፍየልና በግን በማምጣት፣ ከሩቅ ቀበሌ የሚመጡት ደግሞ የባንክ slip ን በማምጣት ገቢ ያደረጉበት ሁኔታዎች አሉ።
አሁን ከቀበሌ እየመጡ ያሉ ወጣት አደረጃጀት ፍየል፣ በግ ይዞ ለአንድ መጽሐፍ ለአንድ ተማሪ በሚለው ይዞ እያስረከቡ ነው የሚገኙት።
አስተያየታቸውን የሰጡ የንቅናቄው ተሳታፊዎች ለልጆቻቸው መማሪያ መጻሕፍት ለማሳተም ድጋፋቸውን አጠናክረው መቀጠላቸውን ገልጸዋል።
ለአንድ ተማሪ አንድ መጽሐፍ የሚደርስበትን መንገድ ምንጩ ከህዝብ ህዝብ መሆኑን አውቀን አሁን በሬ ይዘን ለወረዳው ለዚሁ ቀርበናል።
ተማሪው መጽሐፍ በሌለበት ቦታ እየተማረ ስለሆነ ህዝቡን አስተባብረን ተማሪው ያው በተሟላ መጽሐፍ እንዲማር ያው ህዝቡን አስተባብረን በሬ ገዝተን ለዛሬ አምጥተናል።